ግጭት ዘላቂ መፍትሄን አያስገኝም። ስለዚህ አውዳሚ የሆነውን መንገድ በምንም መልኩ ስለማንመርጥ ለሕዝባችንም የተሻለ ሰላም፣ ዘላቂ ሰላም፣ ህዝባዊ መሰረት ያለው ሰላም የሚያረጋግጠው ውይይትና ድርድር መሆኑን ስለምናምንበት ነው። ስለዚህ ይሄ ለይስሙላ የሚደረግ ሳይሆን ከልብ አምነንበት ዘላቂ ሰላም እንደሚያመጣ አውቀን፣ ሁለንተናዊ ሰላም እንደሚያረጋግጥ አውቀን፣ ይሄ ሰላም ደግሞ ለዘላቂ ልማት ለማረጋገጥ አቅም እንደሚሆን አምነንበት ከልብ አምነንበት የምናደርገው ጥሪ ነው። ይሄ በንድፈ ሀሳብ ብቻ ሳይሆን የሰላም አማራጮችን በመፈለግ በጣም በርካታ ጊዜ ጥረት አድርገናል። ከነሐሴ 19 2015 ዓ.ም ጀምረን እስካሁን ባለው ጊዜ የሰላም አማራጮችን ቅድሚያ ፈልገናል። የሀገር ሽማግሌዎችን፣ ቀሳውስትን፣ ምሁራንን፣ ወጣቶችን በማደራጀት በሰላም አማራጭ ችግሮችን እንድንፈታ የተለያዩ ጥሪዎችን አድርገናል። ባንፈልገው ይሄን አናደርግም ነበር፣ ስለፈለግነው ነው። ስለዚህ አሁንም ቢሆን በጫካ ያሉ የታጠቁ ኃይሎች ዓላማቸውን በኃይል ለማስፈጸም የሚፈልጉ አሁንም ለሕዝባችን ለአማራ ክልል ሕዝብ ዘላቂ መፍትሄ የሚያስገኘው፣ ለጥያቄያቸውም አለን ለሚሉት ጥያቄም አዎንታዊ መልስ የሚያስገኘው ውይይት እና ድርድር መሆኑን በግልጽ ያሳየ ሰላማዊ ሰልፍ ነው ይሄ። ስለዚህ ይህን እንዳንድ እድል ተጠቅመን ወደፊት የሰላም አማራጭን መከተል እንዳለብን ለእኛም ትምህርት የወሰድንበት እና ይሄን ገቢራዊ በማድረግ ደግሞ ህዝባችን እንዲህ አይነት አማራጮችን የበለጠ እንደሚፈልግ ያረጋገጥንበትና ይሄኑ ተግባራዊ ለማድረግ የምንተጋበት ዕለት ሆኖ አግኝተነዋል ማለት ነው።